ሰላም ሰላም የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በ www.hatricksportofficial.com እና በ www.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያው ባለቀለም የስፖርት ጋዜጣ የሆነችውን ሀትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሀትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። ኤርሊንግ ሃላንድ በማንቸስተር ሲቲ መለያ 100 ጎሎች ላይ እንዴት ደረሰ? ኖርዌይ አጥቂ ማንቸስተር ሲቲ ባሳለፍነው ሳምንት በተጠባቂው የፕሪሚየር ሊጉ መርሃ ግብር ከአርሰናል ጋር 2 አቻ ሲለያይ የመክፈቻዋን ጎል በማስቆጠር በውሃ ሰማያዊዎቹ መለያ በ105 ጨዋታዎች 100ኛ ጎሉን ማስቆጠር መቻሉ ይታወሳል። በመክፈቻ አምስት የሊጉ መርሃ ግብሮች 10 ጎሎችን በማስቆጠር በ top ዲቪዥኑ ከ1930 የአስተን ቪላው ፖል ዋሪንግ ገድል በኋላ የመጀመሪያው ተጫዋችም ሆኗል። በክለብ ጨዋታዎች ላይ ያስቆጠራቸው ጎሎች ብዛትም 235 ደርሷል። ሞልደ፣ ሬድቡል ሳልዝቡርግ፣ ቦሩሲያ ዶርትመንድ እና ማንቸስተር ሲቲ እስካሁን ድረስ የተጫወተባቸው ክለቦች ናቸው። ለኖርዌይ ብሔራዊ ቡድን ደግሞ 32 ጎሎችን ማስቆጠር ችሏል። ገና 24 ዓመቱ ብቻ መሆኑ ደግሞ መዘንጋት የለበትም። ሮናልዶ በሪያል ማድሪድ ቤት 100 ጎሎች ላይ ለመድረስ 105 ጨዋታዎች ብቻ አስፈልገውት እንደነበር ይታወሳል። በ top አምስት የአውሮፓ ታላላቅ ሊጎች በሚሳተፉ ክለቦችም ሃላንድ የፖርቱጋላዊን ሪከርድ ተጋርቷል። ሃላንድ 100 ጎሎች ላይ እንዴት ደረሰ? ሃላንድ በ51 ሚሊዮን ፓውንድ ከቦሩሲያ ዶርትመንድ የኢቲሃዱን ክለብ የተቀላቀለው በ22 ነው። በቡንደስሊጋው ክለብ በ89 ጨዋታዎች 86 ጎሎችን ከመረብ ማገናኘት ችሎ እንደነበርም አይዘነጋም። ሃላንድ ከዌስትሃም ዩናይትድ ጋር በሰባት ጨዋታ አምስት፣ ከማንቸስተር ዩናይትድ ስድስት እንዲሁም አርቢ ሌፕዚግ እና ሉተን ታውን በሁለት ግንኙነቶች በተመሳሳይ ስድስት ጎሎችን አስቆጥሯል። ለዶርትመንድ ያስቆጠራቸውን ጨምሮ ሃላንድ ሌፕዚግ ላይ በስምንት ጨዋታዎች 12 ጎሎችን አስቆጥሯል። ለማንቸስተር ሲቲ 73 የፕሪሚየር ሊግ ጎሎች፣ 18 የሻምፒየንስ ሊግ፣ 8 የኤፍኤ ካፕ እና አንድ የካራባኦ ካፕ ጎሎችን ማስቆጠርም ችሏል። 73 ጎሎቹ በግራ እግር፣ 14 በቀኝ፣ 12 በግንባርና አንዷ በተረከዝ ቼልሲ ላይ የተቆጠረች ናት። በማንቸስተር ሲቲ መለያ ከመታቸው 20 የፍጹም ቅጣት ምቶች ደግሞ 18ቱን ማስቆጠር ችሏል። የሃላንድ ጎል ሪከርድ ከዘመኑ ኮከቦች ጋር ሲነጻጸር ሃላንድ ዕድሜው 24 ዓመት ነው። በ top division ጨዋታዎች ደግሞ በ271 ጨዋታዎች 235 ጎሎችን ከመረብ አገናኝቷል። በዚህ ዕድሜ ላይ ክርስቲያኖ ሮናልዶ በ313 ጨዋታዎች 117 ጎሎችን ለስፖርቲንግ ሊዝበንና ማንቸስተር ዩናይትድ ማስቆጠር ችሎ ነበር። ሊዮኔል ሜሲ በበኩሉ በ274 ጨዋታ 184 ጎሎች ነበሩት። ሃላንድ በፔፕ ጋርዲዮላ ስር 100 ጎሎችን ያስቆጠረ አራተኛው ተጫዋች ነው። ከዚህ ቀደም ሜሲ 112፣ ሰርጂዮ አጉዌሮ 124 እና ራሂም ስተርሊንግ 120 ጎሎችን ማስቆጠር ችለው ነበር። ሃላንድ ከወዲሁ የትኞቹን ሪከርድ ይዟል? ሃላንድ በ22-23 በሊጉ 36 ጎሎችን በማስቆጠር በአንድ የውድድር ዘመን እዚህ ቁጥር ላይ በመድረስ የአለን ሺረር እና አንዲ ኮል ሪከርድን መስበር ችሏል። በፕሪሚየር ሊጉ በየ79 ደቂቃው ኳስና መረብን የማገናኘት ሪከርድም አለው። ዘንድሮ በመክፈቻ አምስት የሊግ ጨዋታዎች 10 ጎሎች ላይ በመድረስም ሪከርዱን እንደያዘ ይታወቅ ነበር። በሻምፒየንስ ሊጉም ቢሆን በ35 ጨዋታ 40 ጎሎች ላይ በመድረስ ባለ ሪከርድ ነው። ቀደም ብሎ እዚህ ቁጥር ላይ በትንሽ ጨዋታ ቁጥር በ45 መድረስ ችሎ የነበረው የቀድሞ የማንቸስተር ዩናይትድ እና የአሁን የክለቡ የ coaching staff አባል ሩድ ቫን ኒስተልሮይ ነው። ሊሰብራቸው የሚችሉ ሪከርዶች የትኞቹ ናቸው? በኖርዌይ ብሔራዊ ቡድን የምንጊዜውም ከፍተኛ ጎል አስቆጣሪው ተጫዋች ለመሆን የሚቀሩት ሁለት ጎሎች ብቻ ናቸው። ዮርገን ዮቬ ከ1928 እስከ 1937 ሲጫወት 33 ጎሎችን ማስቆጠር ችሎ ነበር።
በሌት በቀን ነቃ ፈጠን።
እጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቅልጥፍ ቅልጥፍ። ቴሌብር፣ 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 ቴሌ።
ኢትዮ ቴሌኮም።
አጉዌሮ በ260 ጎሎች የማንቸስተር ሲቲ የምንጊዜውም ከፍተኛ ጎል አስቆጣሪው ተጫዋች ነው። የፕሪሚየር ሊጉ የምንጊዜውም ከፍተኛ ጎል አስቆጣሪ ደግሞ አለን ሺረር በ260 ጎሎች እንደሆነ ይታወቃል። ሃላንድ በሁለት የውድድር ዘመን የእንግሊዝ ቆይታው በ36 እና 27 ጎሎች ከፍተኛ ጎል አስቆጣሪ በመሆን አጠናቋል። አሁን በተያዘው ጎል ማስቆጠር መንገድ ከቀጠለ ደግሞ እስከ 29/30 የውድድር ዘመን የአለን ሺረርን የሊጉ ሪከርድ እንደሚሰብርም ይጠበቃል። የማንቸስተር ዩናይትድ ውድቀት። ኤሪክ ቴንሃግ ቡድናቸው ባሳለፍነው እሁድ ምሽት በሜዳው ኦልድ ትራፎርድ በቶተንሃም ሆትስፐር በፕሪሚየር ሊጉ 3-0 በተሸነፈበት ጨዋታ የመጀመሪያው አጋማሽ ሊጠናቀቅ የ3 ደቂቃ ዕድሜ ብቻ ሲቀር የቡድኑ አምበል ብሩኖ ፈርናንዴስ በቀጥታ ቀይ ካርድ ከሜዳ መውጣቱ የጨዋታውን መልክ እንደቀየረው ተናግረዋል። ነገር ግን ፖርቱጋላዊ በቀይ ካርድ ከመውጣቱ በፊትም ቢሆን የአንጅ ፖስቴኮግሉ ቡድን በተጋጣሚው ላይ ከፍተኛ ብልጫን ወስዶ ጨዋታው 1-0 በሆነ ውጤት እየመራ ነበር። ስፐርስ በጨዋታው ላይ አምበሉን ሶን ሆንግሚን በጉዳት ምክንያት መጠቀም አልቻለም። የደቡብ ኮሪያውን ቦታ በመተካት የገባው ቲሞ ቨርነር ዩናይትድን ከዚህ በላይ ሊቀጣ የሚችልበት እድሎችን አግኝቶ መጠቀምም አልቻለም ነበር። ለቴንሃግ አዲስ ፈራሚ ተጫዋቾች ማኑኤል ኡጋርቴና ጆሹዋ ዚርክዜ እጅግ ፈታኝ የሚባል ምሽትም ነበር። ዩናይትድ ከመጀመሪያ ስድስት የሊጉ የመክፈቻ ጨዋታዎች በሶስቱ ተሸንፎ 12ኛ ስፍራ ላይ ለመቀመጥ ተገዷል። በሊቨርፑል በተመሳሳይ ውጤት እዚሁ ሜዳ ላይ ሽንፈት ካስተናገደም ረጅም ጊዜ አልተቆጠረም። ዩናይትድ ለመጨረሻ ጊዜ በተቀናቃኞቹ ሊቨርፑል 5-0 እና ማንቸስተር ሲቲ 2-0 በሜዳው ኦልድ ትራፎርድ በፕሪሚየር ሊጉ በ21 ህዳር ወር ከተረታ በኋላ የቀድሞ አጥቂውና አሰልጣኙን ኦሌ ጉናር ሶልሻየር ማሰናበቱ ይታወሳል። ስዊድናዊ ኢንተርናሽናል ዲያን ኩሉሴቭስኪ በጨዋታው 9 የጎል እድሎችን ፈጥሯል። ከ2003/4 በኋላም እንዲህ ያለ አስደናቂ ቁጥርን በኦልድ ትራፎርድ ማስመዝገብ የቻለ የመጀመሪያው ተጫዋች ሆኗል። ዩናይትድ ከመጨረሻ 434 የፕሪሚየር ሊግ ጨዋታዎች 23ቱን ሶስት እና ከዚያ በላይ ጎሎች ተቆጥሮበት ተሸንፏል። ከዚህ ቀደም በሰር አሌክስ ፈርጉሰን የኃላፊነት ዘመን ከ1035 የሊግ ጨዋታዎች በ22ቱ በተመሳሳይ መንገድ ሽንፈት አስተናግዷል። ዩናይትድ ከመጨረሻ 434 የፕሪሚየር ሊግ ጨዋታዎች 23ቱን ሶስት እና ከዚያ በላይ ጎሎች ተቆጥሮበት ተሸንፏል። ከዚህ ቀደም በሰር አሌክስ ፈርጉሰን የኃላፊነት ዘመን ከ1035 የሊግ ጨዋታዎች በ22ቱ በተመሳሳይ መንገድ ሽንፈት አስተናግዷል። ዩናይትድ ከስድስት የመክፈቻ የሊግ ጨዋታ መርሃ ግብሮች በኋላ 7 ነጥቦችን ሰብስቧል። ከ2007/8 በኋላም በዚህ ደረጃ ጥቂት ጎሎችን ማለትም አምስት ብቻ ተጋጣሚው መረብ ላይ አሳርፈዋል።